በየሱፐር ማርኬቱና በየቤቱ የምታገኙት ሙዝ ከምግብም ባለፈ የተለያዩ ቢዝነሶች እንደሚሰሩበትና ከፍተኛ የገቢ ምንጭ እንደሚያስገኝ ታውቃላችሁ? ሀገራችን ውስጥ አልተለመደም እንጂ በውጭው ዓለም በሙዝ ላይ ብቻ የተመረኮዙ የተለያዩ ቢዝነሶች አሉ። በዛሬው ቪዲዮ በሙዝ ላይ የተመረኮዙና በጣም በትንሽ ካፒታል የምንጀምራቸውን 9 አይነት የተለያዩ ቢዝነሶችን እንመለከታለን። ምናልባት ይህንን ቪዲዮ የምትመለከቱት አዲስ ቢዝነስ ለመጀመር እያሰባችሁ ይሆናል፣ ወይንም ደግሞ ከሙዝ ጋር የተያያዘ ቢዝነስ ውስጥ ያላችሁ ልትሆኑ ትችላላችሁ። ስለዚህ እስከ መጨረሻው ከተከታተላችሁ የቢዝነስ ሀሳብ ብቻ ሳይሆን ኢትዮጵያ ውስጥ ያልተጀመረ ነገር ግን ከሰራችሁበት ጥሩ ገንዘብ የምታገኙበትን ቢዝነስ ነው የምነግራችሁ። ወደ ቪዲዮ ከመሄዳችሁ በፊት subscribe ያላረጋችሁ subscribe አድርጉ። በመቀጠልም የደወል ምልክቷን መጫንን እንዳትረሱ። ምክንያቱም የደወል ምልክቷን ስትጫኑ ብቻ ነው ቀጣይ ቪዲዮ ስለቅ notification ወይም መልእክት የሚገባላችሁ። የመጀመሪያው የሙዝ ቺፕስ production ሲሆን እኛ ሀገር የተለመደው የድንች ቺፕስ ነው። የሙዝ ቺፕስ ሲባል እምብዛም ሲሰማ አይታወቅም። ነገር ግን የሙዝ ቺፕስ በጣም ተወዳጅና በቀላሉ ወደ ገበያው ሰርጾ ለመግባት የሚረዳ አማራጭ ነው። ጥሬ ሙዞችን ብቻ በመቆራረጥና የፈላ ዘይት ውስጥ በመጨመር እንዲሁም እንደ አስፈላጊነቱ አንዳንድ ቅመማ ቅመሞችን በመጠቀም እጅግ ገራሚ የሙዝ ቺፕስ መስራት ይቻላል። ወደዚህ ቢዝነስ ስትገቡ የምትጠቀሙት ሙዝ የበሰለውን ሳይሆን ጥሬው ሙዝ ነው። በመሆኑም ያልበሰለ ሙዝ ከገበሬዎች ላይ ስትረከቡ ዋጋውም የቀነሰ ነው የሚሆነው። አዋጭነቱን ለእናንተ ልተወው። ሁለተኛ፣ የሙዝ ዳቦና ኬክ መጋገር። የሙዝ ዳቦ ሌላኛው አስገራሚና ተወዳጅ የሆነ የቢዝነስ idea ነው። በቤታችሁ ሆናችሁ ለማዘጋጀት በጣም ቀላልና ምንም አይነት ስልጠና የማይፈልግ ነው። ያዘጋጃችሁትንም የሙዝ ዳቦ ቢሮ ውስጥ ለሚውሉ ሰዎች፣ ለካፌዎች፣ ለ small event ኦች ማከፋፈል ትችላላችሁ። በተጨማሪም ይበልጥ ተወዳጅ ለማድረግ እንደ ለውዝ፣ የቸኮሌት ቺፕስ እና አንዳንድ ነገሮችን ቀላቅላችሁ መሸጥም ትችላላችሁ። ብትፈልጉ አነስተኛ ዳቦዎችን ጋግራችሁ አሊያም ደግሞ እንደ cookies ቆራርጣችሁ ማዘጋጀት ይቻላል። ይሄ ሀሳብ ፍላጎቱ ካላችሁ እየተዝናናችሁ ገንዘብን የምታገኙበት መንገድ ነው። ሶስተኛ፣ የሙዝ ጁሶችን ማዘጋጀት። ይሄ ስራ ለብዙዎቻችሁ አዲስ አይደለም ብዬ አስባለሁ። አነስተኛ ወይም ተንቀሳቃሽ ጁስ ቤት ብትከፍቱና የሰራችሁትንም እንደ ትምህርት ቤቶችና የተለያዩ ሰው የሚበዛባቸው ቦታዎች ጋር ሄዳችሁ ብትሸጡ፣ በተጨማሪም ከተለያዩ ነገሮች ጋር ቀላቅላችሁ ብትጠቀሙ፣ ለምሳሌ እንደ ወተት፣ አቮካዶ፣ ሌሎችንም ግብአቶች ጨምራችሁ በተለያየ flavor ብታቀርቡ ስራችሁን ይበልጥ ተመራጭ ያደርገዋል። አራተኛ፣ የሙዝ ዱቄትን ማዘጋጀት። የሙዝ ዱቄት በዓለም አቀፍ ደረጃ ከጊዜ ወደ ጊዜ እውቅናና ተፈላጊነትን እያገኘ መጥቷል። የሚሰራውም ካልበሰሉና አረንጓዴ የሆኑ ሙዞችን በማድረቅ ሲሆን ለተለያዩ የምግብ ማምረቻ ድርጅቶች እንደ ግብዓትነት ይጠቀሙበታል። ለመጀመር ጥሬውን ሙዝ ማድረቅና መፍጨት፣ ከዛም እያስተዋወቁ መሸጥ ብቻ ነው። እንደነገርኳችሁ አሰራሩ በጣም ቀላል ነው። ከእናንተ የሚጠበቀው customer ፈልጎ ማግኘት ብቻ ሲሆን በተቻለ መጠን ያመረታችሁትን ምርት customer ጋር ደርሶ ተፈላጊነቱን እስክታረጋግጡ ድረስ በትንሹ መጀመር ተመራጭ ነው። አምስተኛ፣ craft ኦችን መስራት። የሙዝ ተክል ወደ ገመድነት ተቀይሮ በተቀየረው ገመድ የተለያዩ basket ኦችን፣ ምንጣፎችን፣ ሌሎች አካባቢን የማይበክሉ product ኦችን ማምረት እንደሚችል ስንቶቻችሁ ታውቃላችሁ? በ group ም በግልም ቢጀመር በጣም በትንሽ መነሻ ካፒታል የሚጀመር ቢዝነስ ነው። ስድስተኛ፣ በሙዝ ልጣጭ ማዳበሪያ መስራት። የምንጥለው ልጣጭ እንኳን በአግባቡ ከተጠቀምንበት ወደ ማዳበሪያነት ተቀይሮ ገቢ ማግኘት እንደሚችል ታውቃላችሁ? ይሄ የሙዝ ልጣጭ ለ fertilizer ወይም ማዳበሪያዎችን ለመስራት ያገለግላል። በገጠር አካባቢ የሚገኙ አትክልተኞች ወይም ገበሬዎች ይህንን organic የሆነ የተፈጥሮ ማዳበሪያ በጣም ይፈልጉታል። በመሆኑም በትንሹ ጀምራችሁ ምርቶቻችሁን እያከፋፈላችሁ ለብዙዎች ተደራሽ ማድረግ ይቻላል። ሰባተኛ፣ የሙዝ ቋንጣ መስራት። ሀገር ውስጥ ብዙም አልተለመደም እንጂ እነዚህ የደራረቁ ሙዞች በብዙ ህጻናት ዘንድ በጣም ተወዳጅ ናቸው። ሙዙን ከቆራረጥን በኋላ ፀሐይን በመጠቀም ወይም የ dehydrator ማሽኖችን በመጠቀም ማድረቅ ይቻላል። የራሳችንን packaging ተጠቅመን እያሸግን ለሱፐር ማርኬቶችና ትምህርት ቤት አካባቢ ለሚገኙ ሱቆች ማከፋፈል እንችላለን። ስምንተኛ፣ የሙዝ አይስክሬም ማዘጋጀት። ሙዝን በመጠቀም በጣም ጣፋጭና natural የሆነ አይስክሬምን ማዘጋጀት ይቻላል። ህጻናት በሚበዙበት አካባቢና በመጫወቻ ስፍራዎች በጣም ተፈላጊ ነው። ይህንን ስራ በብዙ አይነት መልኩ መስራት ይቻላል። በቤታችሁ ሆናችሁ መስራት ትችላላችሁ። አሊያም ከዚህ በፊት የሚሰሩትን የአይስክሬም ቤቶች ልምድ በመውሰድና የእነሱን ኮፒ አድርጋችሁ መስራት ይቻላል። ዘጠነኛ፣ የሙዝ ግብርና ስራ። ለመጥቀስ ያክል እንጂ የሙዝ ግብርና ስራን የማያውቅ ሰው አለ ብዬ አላስብም። ከላይ ለዘረዘርኳቸው ሁሉም ቢዝነሶች የሙዝ ግብርና እንደ backbone ወይም የጀርባ አጥንት ነው። ምክንያቱም ከላይ የዘረዘርኳቸው ሁሉም ቢዝነሶች መነሻቸው የሙዝ ግብርና ላይ ነው። ለምን ይመስላችኋል? ሙዙን በበቂ ሁኔታ ማምረት ካልተቻለ እነዚህን ከላይ የዘረዘርኳቸውን ቢዝነሶች መስራት ስለማይቻል ነው። በመሆኑም የሙዝ ግብርና ራሱን የቻለ የግብርና እውቀትና ካፒታል የሚፈልግ ቢዝነስ ነው። እንደነገርኳችሁ ከሆነ ሙዝ ፍራፍሬ ብቻ ሳይሆን የስራ እድልንም የሚፈጥር የቢዝነስ አማራጭ ነው። ከላይ ከዘረዘርኳቸው የቢዝነስ ሀሳቦች የወደዳችሁትን እስኪ comment ላይ ጻፉልኝ። በተጨማሪም ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷን መጫንን እንዳትረሱ፣ እንዲሁም ቪዲዮ ከተመቻችሁ ለብዙዎች እንዲደርስ like እና share አድርጉ።